ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ለመላውም የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ እላለሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው የሊቨርፑልን 10 ውድ ፈራሚዎችን እንደዚሁም ደግሞ ሊቨርፑሎችም የሻምፒዮንስ ሊግ ስብስባቸውን ይፋ አድርጓል። እነዚህንና ሌሎችንም ጨምሬ ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው በዛሬው ዕለት እንግዲህ የሚደረጉ የተለያዩ የሀገራት ጨዋታ አለ። በነዚ ጨዋታዎች ላይም እንግዲህ የሊቨርፑል ተጫዋቾች የሚሳተፉ ይሆናል። በእነዚህ በመጥቀስ እንጀምራለን። የመጀመሪያው ጨዋታ የምናየው እንግዲህ ሉክሰምበርግ ከሰሜን አይርላንድ ጋር በእኛ ሰዓት አቆጣጠር ምሽት 3 ሰዓት ከ45 የሚያደርጉት ጨዋታ አለ። በዚህ ጨዋታ ላይ እንግዲህ ኮነር ብራድሊ የሚሳተፍ ይሆናል። እንደዚሁም ፍሎሪያን ቪርትስ ስሎቫኪያ ከጀርመን ምሽት 3 ሰዓት ከ45 ጋር በምታደርገው ጨዋታ በቋሚ አሰላለፍ ውስጥ ይጀምራል ተብሎ ይጠበቃል። በተጨማሪም ጆርጂያ ከቱርክ ምሽት 1 ሰዓት ላይ ማማርዳሽቪሊ እዚህ ጨዋታ ላይ በቋሚነት ይጀምራል ተብሎ ይጠበቃል። እንደዚሁም ኔዘርላንድ ከፖላንድ ጋር በምታደርገው ጨዋታ ቨርጅል ቫንዳይክ፣ ግራቨንበርች እና ኮዲ ጋክፖ የሚሳተፉበት ይሆናል። እንደዚሁም ምሽት 1 ሰዓት ላይ የሞልዶቫ ከ21 ዓመት በታች ቡድን ከአየርላንድ ከ21 ዓመት በታች ቡድን ጋር የሚጫወቱ ይሆናል። በዚህ ጨዋታ ላይም ትሬንት ኮኒ ዶኸርቲ ይሳተፋል ተብሎ ይጠበቃል። በላቲን አሜሪካ በሚደረጉ ጨዋታዎች ደግሞ አርጀንቲና ከቬንዙዌላ በምታደርገው ሌሊት 8 ሰዓት ተኩል ላይ በሚደረግ ጨዋታ አሌክሲስ ማካሊስተር ይሳተፋል ተብሎ ይጠበቃል። እንደዚሁም ብራዚል ከቺሊ ሌሊት 9 ሰዓት ተኩል ላይ ሲጫወቱ በዚህ ጨዋታ ላይም አሊሰን ቤከር ይሳተፋል ተብሎ ይጠበቃል። በአጠቃላይ እንግዲህ ዛሬ የሚደረጉ የሀገራት ጨዋታ የሊቨርፑል ተጫዋቾች የሚሳተፉበት ጨዋታዎች እነዚህን ይመስላሉ። በቀጣይ የምንመለከተው ዘገባ ዘጋርዲያን ይዞት የወጣውን ይሆናል። እንደ ዘጋርዲያን ዘገባ ከሆነ እንግዲህ አሌክሳንደር ኢሳቅ ለሊቨርፑል መፈረሙ አይዘነጋም። በፕሪሚየር ሊጉ ውድ ዋጋ በሆነ ሂሳብ ማለት ነው። ከፈረመም በኋላም እንግዲህ በሊቨርፑል ቤት ውስጥ 300 ሺህ ፓውንድ በሳምንት ይከፈለዋል እያለን ይገኛል። ይህም ማለት እንግዲህ ከሞሐመድ ሳላና ከቨርጅል ቫንዳይክ በመቀጠል የሊቨርፑል ውዱ ተከፋይ ያደርገዋል ማለት ነው። እንደሚታወቀው እንግዲህ ቨርጅል ቫንዳይክና ሞሐመድ ሳላህ ወደ 400 ሺህ ፓውንድ አካባቢ በሳምንት ያገኛሉ እየተባለ ይገኛልና ከነዚህ በመቀጠል እንግዲህ ሶስተኛው ውዱ ተከፋይ ያደርገዋል። በመቀጠል የምንመለከተው ደግሞ ኮዲ ጋክፖና ሉዊስ ዲያዝን የተመለከተውን ዘገባ ይሆናል። በቅርቡ እንግዲህ ኮዲ ጋክፖ በሊቨርፑል ቤት የሚያቆየውን ኮንትራት እንግዲህ ማራዘሙ አይዘነጋም። ከአራዘመን በኋላም እንግዲህ ከኤኤስፒኤን ጋር ያደረገው ቆይታ ነበርና በዚህ ቆይታውም እንግዲህ ባየር ሙኒኮች እሱን ማስፈረም ፈልገው እንደነበረ ተናግሯል። በቆይታው ምንድን ያለው? እንደምረዳው ከሆነ ባየር ሙኒኮች እኔ ሊያስፈርሙ መጥተው ነበረ። ነገር ግን በስተመጨረሻ እኔን ሳይሆን ሉዊስ ዲያዝን ከሊቨርፑል ማስፈረም ችለዋል ብሏል። እንደሚታወቀው እንግዲህ የዝውውር መስኮቱ የተከፈተ ሰሞን አካባቢ ባየር ሙኒኮች ወይ ሉዊስ ዲያዝን ወይ ደግሞ ኮዲ ጋክፖን ለማስፈረም ፍላጎት እንዳላቸው ሲነገር ነበረ። ቅድሚያ ግን ይሰጣሉ ተብሎ ሲጠበቅ የነበረው ለኮዲ ጋክፖ ነው። ነገር ግን ኮዲ ጋክፖ በሊቨርፑል ቤት መቆየት ፈልጎ ነበር። እንደዚሁም ደግሞ ሉዊስ ዲያዝም ከሊቨርፑል ቤት ለመልቀቅ ፍላጎት ነበረው። ይህ ፍላጎቱ እንግዲህ በዚህ የክረምቱ የዝውውር መስኮት ላይ ብቻ አይደለም የነበረው። ባለፈው አመትም እንግዲህ ከሊቨርፑል ለመልቀቅ ፍላጎት ነበረው። አሁን ላይ እንግዲህ ተሳክቶለት ወደ ባየር ሙኒክ ማቅናት ችሏል። በባየር ሙኒክ ቆይታውም እንግዲህ አጀማመሩ በጣም ጥሩ የሚባል ነውና በዛም ደስተኛ ነው። እንደዚሁም ኮዲ ጋክፖም እንግዲህ በሊቨርፑል ቤት ደስተኛ ነው። ሁሉንም ማራዘም ችሏልና ለሁለቱም እንግዲህ የሚፈልጉትን ዝውውር ያገኙ ይመስላል ማለት ነው። ሊቨርፑሎችም እንግዲህ ሉዊስ ዲያዝ ቢወጣባቸውም እሱም ቦታ አልተኩትም። ምክንያቱም እንግዲህ ሪዮ ንጉሞሃ በጣም ጥሩ ተተኪ ይሆናል፣ ለወደፊቱም በጣም ብዙ ተስፋ አለው በሚል እንግዲህ እዛ ቦታ ላይ ሌላ ተጫዋች ሳያመጡ ቀርተዋል። በቀጣይ የምንመለከተው ዘገባ ደግሞ መስከረም 7 ወይም ደግሞ September 17 የሚጀምረው የሻምፒዮንስ ሊግ ጨዋታ አለ። ከዛ ጨዋታ በፊት እንግዲህ ሊቨርፑሎች በምድብ ጨዋታዎች ላይ የሚጠቀሙበትን ስብስብ ይፋ አድርጓል። በዚህ ስብስብ ላይ እንግዲህ ፌዴሪኮ ኪየዛ መካተት አልቻለም። ለምንድን ነው ያልተካተተው የሚለውን ነገር እንግዲህ ዝርዝሩን ከጠቀሰም በኋላ የምናነሳው ይሆናል። በመጀመሪያ ግን እነማን እነማን ተጫዋቾች ተካተቱ የሚለውን ነገር ስናነሳ እንግዲህ በበረኛ ላይ እንግዲህ አሊሰን ቤከር፣ ማማርዳሽቪሊ እና ውድማን መካተት ችሏል። ተከላካይ ላይ ቨርጅል ቫንዳይክ፣ ኢብራሂሞ ኮናቴ፣ ጎሜዝ፣ ጆቫኒ ሊዮኒ፣ ብራድሊ፣ ሚሎስ ኬርኬዝ፣ አንዲ ሮበርትሰን እንደዚሁም ጀረሚ ፍሪምፖንግ መካተት ችሏል። የመሀል ተጫዋቾችን ስንመለከት ደግሞ አሌክሲስ ማካሊስተር፣ ዶሚኒክ ሶቦስላይ፣ ግራቨንበርች፣ ከርቲስ ጆንስ፣ ኤንዶ እንደዚሁም ፍሎሪያን ቪርትስ መካተት ችሏል። የአጥቂ መስመር ላይ ደግሞ አሌክሳንደር ኢሳቅ፣ ሳላህ፣ ጋክፖ፣ ኤኪቲኬ እና ሪዮ ንጎማ መካተት ችሏል። በ list B ላይ ወይም ደግሞ በወጣት ተጫዋቾቹ ዝርዝር ውስጥ ደግሞ ጄደን ዳንስ፣ ናዮኒ ባጀቲች፣ ናሎ ሞሪሰን፣ ኮኔ ዶኸርቲ መካተት ችሏል። እዚህ ስብስብ ላይ እንግዲህ ቅድም እንደነገርኳችሁ ፌዴሪኮ ኪየዛ መካተት አልቻለም። ይህም የሆነበት ምክንያት እንግዲህ ዩኤፋ እንደሚያዘው በሕጉ መሰረት እንግዲህ አንድ ቡድን 25 ተጫዋቾችን ቻምፒየንስ ሊግ ማሳተፍ ይችላል። ይህ ማለት እንግዲህ ወጣት ተጫዋቾችን ወይም ደግሞ አዳጊ ተጫዋቾችን homegrown ኮታን የሚያጠቃልል አይደለም። ይህ ከ21 ዓመት በታች ያሉትን list B ላይ የሚካተተውን አይደለም። List A ላይ 25 ተጫዋቾችን ማስመዝገብ ይችላል። ከነዚህ 25 ተጫዋቾች 17ቱ ከሀገር ውጭ የሆኑ ተጫዋቾች ወይም ደግሞ non homegrown የሚባሉት ናቸው። ስምንቱ ደግሞ የ homegrown ኮታ ማካተት አለባቸው እና በዚህ ቦታ ላይ ስንመለከት እንግዲህ አምስት homegrown አሉ። እነዚህም እንግዲህ በረኛው ውድማን፣ ተከላካዩ ጎሜዝ፣ ብራድሊ፣ ፍሪምፖንግ እንደዚሁም ደግሞ ከርቲስ ጆንስ homegrown ኮታ በሚለው ውስጥ ይካተታሉ። ሌሎቹ 17 ተጫዋቾች ግን non homegrown ኮታ ናቸው የሚሆኑትና ስለዚህ ሊቨርፑሎች እንግዲህ በዚህ 25 squad ውስጥ እንግዲህ የ non homegrown ኮታ ወይም ደግሞ እዛው በእንግሊዝ ውስጥ ያላደጉ ተጫዋቾችን ኮታ ሙሉ ለሙሉ cover ማድረግ ችሏልና በዚህ ምክንያት እንግዲህ ፌዴሪኮ ኪየዛ መካተት አልቻለም። እዚህ ላይ እንግዲህ አንድ ተጫዋችን መመልከት እንችላለን። ሪዮ ንጉሞሃ። ሪዮ ንጉሞሃ እንግዲህ እንግሊዛዊ ነው፣ ነገር ግን ገና 17 አመቱ ላይ ነው እና በ homegrown ኮታ ያልተካተተበት የራሱ ምክንያት አለ። የ homegrown ኮታ እንዲካተት ከተፈለገ እንግዲህ በዛው በክለብ ውስጥ እንግዲህ ለ2 ዓመት ለ3 ዓመት መጫወት መቻል አለበት። ሪዮ ንጉሞሃ ደግሞ ወደ ሊቨርፑል ከመጣ እንግዲህ አንድ ዓመት ሆኖ ገና ሁለተኛ ዓመቱን ነው እየጀመረ የሚገኙና በዛ ምክንያት እንግዲህ እንደ homegrown ኮታ መካተት አልቻለም። እንደዚሁም ደግሞ በወጣት ተጫዋቾቹ ወይም ደግሞ በ list B ውስጥም ያልተካተተበት ምክንያት ቢኖር ምንድን ነው? ለሊቨርፑል ቢያንስ ቢያንስ 2 ዓመት መጫወት መቻል አለበት። ከቼልሲ ከመጣ በኋላ እንግዲህ 2 ዓመት አልቆየም። ከቀጣይ ዓመት ጀምሮ በ list B ውስጥ መካተት ይችላል። የዛኔ እንግዲህ የ non homegrown ኮታ እንግዲህ ይቀንስልናል ማለት ነውና በዚህ ሰዓት እንግዲህ ሪዮ ንጉሞሃ እንደ non homegrown ኮታ ነው የተቆጠረው። ነገር ግን ከቀጣይ ዓመት ጀምሮ እንግዲህ list B ውስጥ ማካተት እንችላለን። የዛኔ እንግዲህ ተጨማሪ አንድ የ non homegrown ኮታ እዚህ ውስጥ ማካተት እንድንችል ይሆናል ማለት ነው። እዚህ ላይ እንግዲህ ሊቨርፑሎች ወይም አሰልጣኝ አርኔ ስሎት እንግዲህ ሪዮ ንጉሞሃን ከኬዛ ያስበለጡበት ምክንያት ቢኖር ምንድን ነው? አንድ የተቀመጠ ምክንያት አለ። ይህ ምክንያት ቢኖርም ምንድን ነው? ሊቨርፑሎች እንግዲህ ምናልባትም ይህንን የ group stage እንግዲህ የምድብ ጨዋታን ቀደም አድርገው ሊጨርሱ የሚችሉበት እድል አለ። እንደሚታወቀው እንግዲህ ባለፈው season ሊቨርፑሎች በሰባተኛው ጨዋታ እንግዲህ ማለፋቸውን አረጋግጠው ነበርና ስምንተኛው ጨዋታ ላይ ወጣት ተጫዋቾችን ነው በብዛት ሲጠቀሙ የነበሩትና ሪዮ ንጉሞሃም እንግዲህ በምድብ ጨዋታዎች ላይ የመጫወቻ እድል ያገኛል ተብሎ ነው የሚጠበቀው። ከምድብ ካለፈው በኋላ እንግዲህ serious የሆነ ጨዋታ ነው የሚኖሩትና የዛኔ እንግዲህ ፌዴሪኮ ኬዛን ለመጠቀም አስበዋል ነው እየተባለ የሚገኘው። በዚህ ምክንያት ነው እንግዲህ ሪዮ ንጉሞሃን ከፌዴሪኮ ኬዛ ያስበለጡት። አሁንም ግን የ homegrown ተጫዋች ቢኖር ኖሮ፣ አሁን ለምሳሌ እንግዲህ ማርክ ጌ ቢኖር ኖሮ ግን ቀጥታ መግባት ይችል ነበር። ምክንያቱም በ homegrown ኮታ እንግዲህ ስምንት ተጫዋቾች ይፈቀዳል። አሁን ላይ እንግዲህ ሊቨርፑሎች ያስመዘገቡት አምስት ተጫዋቾች ብቻ ናቸውና እዛ ቦታ ላይ ሶስት የ homegrown ተጫዋቾች እንግዲህ ማካተት ይችሉ ነበር። ነገር ግን ስለሌላቸው ነው እዛ ላይ መጨመር ያልቻሉት ማለት ነውና በአጠቃላይ እንግዲህ መስከረም 7 ላይ የሚጀምረውን የሻምፒዮንስ ሊግ ጨዋታ የሚሳተፉት እነዚህ ተጫዋቾች ይሆናሉ ማለት ነው። በስተመጨረሻ የምንመለከተው ደግሞ የሊቨርፑልን ውድ 10 ፈራሚዎችን ይሆናል። እንደሚታወቀው እንግዲህ ሰኞ ዕለት በተዘጋው የዝውውር መስኮት ሊቨርፑሎች እንግዲህ ለፕሪሚየር ሊጉ ውድ በሆነ ዋጋ ተጫዋች ማስፈረም ችሏል፣ አሌክሳንደር ኢሳቅን ማለት ነው። እሱን ተመልክተን እንግዲህ የሊቨርፑልን 10 ውድ ፈራሚዎችን አጠር አድርገን የምንመለከት ይሆናል። 10ኛ ላይ የተቀመጠው የሊቨርፑል ውዱ ፈራሚ እንግዲህ ዲያጎ ጆታ ነው። ዲዮጎ ጆታ 2020 ላይ ከወልቭስ ነበር የመጣው። የመጣበትም ሂሳብ እንግዲህ 45 ሚሊዮን ፓውንድ ነበረ። በሊቨርፑል ቆይታም እንግዲህ ህይወቱ እስከሚያልፍበት ሰዓት ድረስ 182 ጨዋታዎችን ማድረግ ችሎ ነበር። በእነዚህ ጨዋታዎች 65 ግቦችንም ማስቆጠር የቻለ ተጫዋች ሆኗል። ዘጠነኛ ላይ የተቀመጠው ተጫዋች ደግሞ ሉዊስ ዲያዝ ነው። ሉዊስ ዲያዝ 2022 ላይ ከፖርቶ በ50 ሚሊዮን ፓውንድ ነበር ለሊቨርፑል መፈረም የቻለው። በሊቨርፑል ቆይታውም እንግዲህ 148 ጨዋታዎችን አድርጎ 41 ግቦችን ማስቆጠር ችሏል። ስምንተኛ ላይ የተቀመጠው ደግሞ ናቢ ኬታ ነው። ናቢ ኬታ እንግዲህ ከአርቢ ሌፕዚግ 2018 ላይ ሊቨርፑሎች ሲያስፈርሙት በ52.75 ሚሊዮን ፓውንድ ነው የነበረው። በዚህም በሊቨርፑል ቆይታውም እንግዲህ 129 ጨዋታዎችን አድርጎ 11 ግቦችን ማስቆጠር ችሏል። የዚህ ተጫዋች ቆይታ እንግዲህ በሊቨርፑል ቤት ስኬታማ ነበረ ማለት አንችልም። በጣም ብዙ ጉዳቶች ሲያስቸግሩት የነበረ ተጫዋች ነው። ሰባተኛ ላይ የተቀመጠው ደግሞ ዶሚኒክ ሶቦስላይ ነው። ዶሚኒክ ሶቦስላይ 2023 ላይ ከአርቢ ሌፕዚግ በ60.1 ሚሊዮን ፓውንድ ነበረ ወደ ሊቨርፑል የመጣው። እስካሁን ድረስም እንግዲህ 98 ጨዋታዎችን ማድረግ ችሏል። በእነዚህ ጨዋታዎች 16 ግቦችንም ማስቆጠር የቻለ ተጫዋች ሆኗል። ስድስተኛ ላይ የተቀመጠው ደግሞ አሊሰን ቤከር ነው። አሊሰን ቤከር 2018 ላይ ከሮማ በ65 ሚሊዮን ፓውንድ ነበረ የፈረመው። እስካሁንም ድረስ እንግዲህ 302 ጨዋታዎችን አድርጎ 126 clean sheet፣ አንድ ግብ እንደዚሁም 3 assist ማስመዝገብ ችሏል። በሊቨርፑል ታሪክም እንግዲህ ሊቨርፑሎች ካዩቸው ምርጥ ጠባቂዎች መካከል አንደኛው አሊሰን ቤከር ነው። አምስተኛ ደረጃ ላይ የተቀመጠው ደግሞ ቨርጅል ቫንዳይክ ነው። ቨርጅል ቫንዳይክም እንግዲህ 2018 ላይ ከሳውዛምፕተን በ75 ሚሊዮን ፓውንድ ነበረ መፈረም የቻለው። እስካሁን ድረስም እንግዲህ 323 ጨዋታዎችን ማድረግ ችሏል። 28 ግቦችንም ማስቆጠር ችሏል። በአምበልነትም እንግዲህ ያለፈውን season ፕሪሚየር ሊግ ዋንጫም አሸናፊ መሆን የቻለ ተጫዋች ነው። አራተኛ ደረጃ ላይ የተቀመጠው ደግሞ ሂጎ ኤኪቲኬ ነው። ሂጎ ኤኪቲኬ እንግዲህ በዚህ በዘንድሮ የክረምት የዝውውር መስኮት ነበረ ከኢንትራ ፍራንክፈርት በ79 ሚሊዮን ፓውንድ መፈረም የቻለው። እስካሁን ድረስ እንግዲህ አራት ጨዋታዎችን አድርጓል። በአራቱ ጨዋታዎች ሶስት ግቦችንም ማስቆጠር ችሏል። የመጀመሪያ ሶስት ተከታታይ ጨዋታዎችንም ጎል ማስቆጠር ችሏል። ባለፈው ከአርሰናል ጋር የተደረገው ጨዋታ ላይ ብቻ ነው ጎል ማስቆጠር ያልቻለው። ሶስተኛ ደረጃ ላይ የተቀመጠው ደግሞ ዳርዊን ኑኔዝ ነው። ዳርዊን ኑኔዝ እንግዲህ 2022 ላይ ነበረ ከቤኔፊካ መፈረም የቻለው በ85 ሚሊዮን ፓውንድ። በዚህ በሊቨርፑል በቆይታው እንግዲህ በ143 ጨዋታዎችን ማድረግ ችሏል። 40 ግቦችንም ማስቆጠር የቻለ ተጫዋች ነው። ሁለተኛ ደረጃ ላይ የተቀመጠ ደግሞ ፍሎሪን ቪርትስ ነው። ፍሎሪን ቪርትስ እንግዲህ በዚህ የክረምቱ የዝውውር መስኮት ከሌቨርኩሰን ነበረ መፈረም የቻለው በ116 ሚሊዮን ፓውንድ። ሊቨርፑሎች እንግዲህ የመጀመሪያው ሪከርድ የሰበሩበትም ተጫዋች ሆኗል። እስካሁን ድረስ አራት ጨዋታዎችን ማድረግ ችሏል። ሌላኛው በአንደኛ ደረጃ ላይ የተቀመጠው ደግሞ አሌክሳንደር ኢሳቅ ነው። ሰኞ ዕለት ነው እንግዲህ ይህ ተጫዋች ከኒውካስል ዩናይትድ በ125 ሚሊዮን ፓውንድ መፈረም የቻለው። በሊቨርፑል ቤት እንግዲህ እስካሁን ድረስ ምንም አይነት ጨዋታ ማድረግ አልቻለም። ለሊቨርፑል ከፈረመ በኋላ እንግዲህ በነገው ዕለት ለስዊድን ብሔራዊ ቡድንም ጨዋታ ያደርጋል ተብሎ ይጠበቃል። ምን ያህል ደቂቃ ይጫወታል የሚለው ነገር እንግዲህ አብረን የምንመለከተው ይሆናል። ሊቨርፑሎች እንግዲህ በዚህ የክረምቱ የዝውውር መስኮት ሁለት ጊዜ ሪከርድ መስበር ችሏል፣ በፍሎሪን ቪርትስና በአሌክሳንደር ኢሳቅ። በአጠቃላይ እንግዲህ እነዚህ 10 የውድ የሊቨርፑል ፈራሚዎች ስንመለከት እንግዲህ ስኬታማ ያልነበሩት ሁለቱ ብቻ ናቸው። ናቢ ኬታና ዳርዊን ኑኔዝ ናቸው። ሁለቱ እንግዲህ ስኬታማ ነበሩ ማለት አንችልም። እንደዚሁም ዲያጎ ጆታ እንግዲህ ጥሩ ሲንቀሳቀስ ነበር፣ በተለይ ደግሞ ቋሚ በሚሆንበት ሰዓት፣ ነገር ግን ጉዳቶች ሲያስቸግሩት የነበረ ተጫዋች ነው። ከዛ በተጨማሪ ደግሞ ሂጎ ኤኪቲኬ፣ ፍሎሪን ቪርትስና አሌክሳንደር ኢሳቅን እንደዚህ ነው ብለን መገመት አንችልም። በእርግጥ ሂጎ ኤኪቲኬ በጣም አስደናቂ የሚባል ጅማሩን ቢጀምር ማለት ነው። ሌሎቹ ግን የሊቨርፑል ስኬታማ ዝውውር ናቸውና በአጠቃላይ ሊቨርፑሎች እንግዲህ በውድ ያስፈረሟቸው ተጫዋቾች አብዛኞቹ ስኬታማ ናቸው ማለት እንችላለን። ለእናንተ ግን ከነዚህ በውድ ዋጋ ከፈረሙ ተጫዋቾች መካከል የየትኛው ዝውውር ነው በጣም ያስደሰታችሁ የሚለውን ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።